አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች ሰላም፣ ጤና፣ ፍቅር በያላችሁበት ዓለም ዳርቻ ይድረስላችሁ። ዛሬ አንድ መልእክት ለማስተላለፍ ነው የመጣሁት። እሱም ሁሌም ብናገረው የምለው አንዳንድ ነገሮች አሉ። Specially ደግሞ ለእህቶቻችን ማለት ነው። ማለትም በአረብ ሀገራት የሚኖሩ እህቶች በብዛት ማለት ነው የሚተገብሩት ስህተት ማለት እችላለሁ ማለት ነው። በእርግጥ አረብ ሀገር ላይ እንደገባችሁ ዲን አውቃችኋል፣ እንደገና ደግሞ ቁርአን ቀርታችኋል፣ ኪታብ ቀርታችኋል፣ ከኛ ከወንዶቹ የተሻላችሁ ሆናችሁ ተገኝታችኋል። ይህ አላህ ለእናንተ የሰጣችሁ ኒዕማ ነው። ማሻአላህ ተባረከ ረሕማን ብያለሁ። ወላኪን ግን በፊት ከነበራችሁበት አህዋል ወደ ደህነኛው አህዋል ወይም ወደ ቀጥተኛው መንገድ አላህ ስላመጣችሁ ለአላህ ምስጋና ማቅረብ ሲገባችሁ፣ እናንተ ግን አንዳንዶቻችሁ፣ አብዛኛውን ማለት አይደለም፣ አንዳንዶቻችሁ በየሚዲያው ስትሳደቡ፣ ስትዘሉ፣ እንደገና ደግሞ አንዳንዴም ደግሞ ልቅ የሆነ አማርኛም ስንናገር እንታያለን። ውዶች፣ ለእናንተ የጀነት ትኬት ተቆርጦ ተሰጥቷችኋል እንዴ? ማለትም ጀነት ትገባላችሁ ተብላችሁ በዱንያ ላይ ያላችሁ ተበስራችኋል እንዴ? ልብ ያላላችሁትን ነገር ላስታውሳችሁ። የወደቀ ሰው መነሳቱን ረስ እንደሚነሳ መዘንጋት የለብንም። ተነስቶ የነበረ ደግሞ ሊወድቅ እንደሚችል፣ ተወልዶ የነበረ ሊሞት እንደሚችል ሁሉ ያንን ነገር መርሳትና መዘንጋት አለብን ብዬ አላምንም ማለት ነው። ይህን የምላችሁ ያለ ምክንያት አይደለም። እናንተ ዛሬ ቀጥተኛው መንገድ ላይ ከሆናችሁ ሌላውን ሰው ግን በስድብ፣ በመዝለፍ፣ የዛን ሰው ስብዕና በማዋረድ ወይም ደግሞ ዝቅ አድርጎ በማየት አይደለም። እንደዛ ሳይሆን ማድረግ ያለባችሁ እናንተ አላህ መርቷችሁ ከሆነ ያ ደግሞ ወንድማችሁ ወይም እህታችሁ እንድትመራ ከፈለጋችሁ አንዳንድ ጊዜ በአኽላቅ ያንን ሰው እንዴት መመለስ፣ በጥበብ በሂክማ እንዴት መመለስ እንዳለብን መማርም ግዴታ ነው ብዬ አስባለሁኝ። አሁን ላይ የተያዘው ምንድን ነው? አዑዙ ቢላ፣ አንተ ምንትሴ ይድፋህ፣ ኧረ እንደው ከዚህ ያንሳው፣ ኧረ ይሄ የእስላም ጠንቅ፣ ኧረ ይሄ ምንትሴ ቅብርጥሴ በየሚዲያው። ሐቂቀተን ወላሂ በፊት ላይ ሙስሊሞች መገለጫችን የኛ አኽላቃችን፣ ከሰው ጋር ያለን ትስስር፣ እስበሳችን መዋደዳችን፣ መፋቀራችን ነበረ። አሁን ላይ ግን ተገላቢጦሽ ሆኖ በየሚዲያው የሚታየው ነገር ሙስሊሞች ተሳዳቢ ናቸው፣ እንደዚህ ናቸው፣ እንደዚህ ናቸው ይባላል። ላኪን ይህንን የሚደረገው በተወሰኑ ሰዎች ስራ መሆኑ ግልጽ ነው። ከ100 ሰው 10ሩ እንደዚህ አይነት ባህሪ ካለበት የ100ውን ሰው ስም ይዞ እንደሚጠፋ መዘንጋት የለብንም። ሐቂቀተን እህቶቼ እናንተ አልሐምዱሊላሂ በስደትም ሰበብ ይሁን ጅህልናን ተላቃችኋል። ምናልባት ክፍለ ሀገር ያሉት ወንድሞቻችሁ እህቶቻችሁ ደግሞ አባቶቻችሁ ሳይቀሩ እናቶቻችሁ ሳይቀሩ ጅህልናን ያልተላቀቁ ሊሆን ይችላሉ። የአብዛኛዎቻችን ቤተሰቦች ደግሞ እንደዚህ መሆኑ ግልጽና ግልጽ መሆኑ ሁላችንም የማንካካደው ነገር ነው። ነገር ግን እኛ ለቤተሰቦቻችንም ለእኛም ለዘመድ አዝማዱ የጀነት ትኬት የቆረጥን ይመስል በየሚዲያው ደረትን ነፍቶ በየኮሜንቱ ደረታችሁን ነፍታችሁ መሳደቡ፣ እንደገና ደግሞ ያንን ሰው ልክ ከወደቀበት ከነበረበት አህዋል እንደማይመለስ፣ ከወደቀበት እንደማይነሳ አድርጋችሁ ያንን ሰው ጭፍጭፍ ስታደርጉት ስቅጥጥ አይላችሁም? ዛሬ የሰደባችሁት ሰው ነገ አላህ ፊት እኮ ምናልባት ከእናንተ በልጦ ሊገኝ ይችላል።
የትኛው ስራ ተቀባይ እንደሆነለት አታውቁም። በ confidence ሰውን ለመሳደብ፣ በ confidence ሰውን ለመዝለፍ ያበቃችሁ ወይም ደግሞ confidence የሰጣችሁ ነገር ምንድን ነው? ወላሂ ነው የምላችሁ ማለት ነው። ብዙ ሼኾችን እናያለን። የማይሆን ፈትዋ ጥያቄ እንኳን ሲገጥማቸው በተረጋጋና በአኽላቅ በተሞላበት ነው የሚመልሱት። ብዙ የሱና ኡስታዞችን እናያለን ማለት ነው። ደግሞ የድሮ ወይም ደግሞ አሁን ላይ የእውቀት ባላባቶች የሚሆኑ፣ የእውቀት ባለቤቶች የሆኑ ዑለማዎች ሌሎችም ይሆናሉ። እከሌ እንዲህ ነው፣ እከሌ እንዲህ ነው የሚሉት በምክንያት ነው። እነሱ ከኪታብ፣ ከቁርአን፣ ከሐዲስ ከነዚህ የመሳሰሉት ማስረጃ እያወጡ ይሄ ባህሪ ታይቶበታልና እነዚህ ባህሪያቶች ስላሉበት እንደዚህ ነው ብለው ይፈርጃሉ። አሁን ግን ምናልባትም እከሌ አንተ እንትን ነህ፣ አንተ እንትን ነህ፣ አንተ እንትን ነህ እንለዋለን። ያንን አትበሉ እያልኩኝ ሳይሆን በእውቀት ላይ የተመሰረተ ንግግር፣ በእውቀት ላይ የተመሰረተ ተግሳጽ መስጠት መቻል አለብን። ነቢዩ ሰለላሁ ዐለይሂ ወሰለም ምንድን ነው ያደረጉት? አንድ ሰው መስጊድ ውስጥ መጥቶ ሽንቱን ሲሸና ሶሃቦች ሊያቋርጡት ሲሉ ሽንቱን አታቋርጡት ተውት ብለው ነው። በዛም ስበብ ኢስላም ለመሆን በቅቷል ያ ሰውዬ። እኛ አብዛኛዎቻችን ግን ሰውን በፍቅርና በአኽላቅ ወይም ደግሞ በጥሩ ስነ ምግባር ወደ ራሳችን ከማምጣት ይልቅንስ አብዛኛዎቻችን የምንቸኩለው ያንን ሰው ለመተቸት፣ ያንን ሰው ለመጨፍጨፍ፣ ያንን ሰው ከበታች ለማድረግ ነው። ያ ጀማ እኔ ዛሬ ሰግዳለሁኝ ወይም ደግሞ እጾማለሁኝ፣ አላህን ዱዓ አረጋለሁ ብዬ ባስብ ነገ ጧት እኮ ያ የናቅኩት ሰውዬ ከኔ በላይ አላህ ጀነት ላይ ትልቅ ደረጃ ሰጥቶት ልናይ እንችላለን። ማንም ሰው ኻቲማውን አያውቅም። አላህ ነቢዩ ሰለላሁ ዐለይሂ ወሰለምም ለዛ ይመስለኛል አላህ ሆይ ቀልብን ቀያያሪ የሆንከው ጌታ ቀልቤን በዲንህ ላይ አጽናልኝ፣ ኻቲማዬን አሳምርልኝ የሚባለው ለዛም ይመስለኛል። ስለዚህ ባካችሁ ልክ የጀነትን ትኬት እንደቆረጣችሁ ያህል በ confidence በየቦታው እየሄዳችሁ ሰውን እያናናቃችሁ ሰውን ከበታች አድርጋችሁ መሳደብ ያ ሰው እንደማይመለስ ልክ እንደወደቀ አገልግሎቱን እንደጨረሰ አድርጋችሁ እንደተቃጠለ ዘይት አድርጋችሁ አትዩ። Please please፣ የእናንተንም መጨረሻ የምታውቁን ነገር አንድም ነገር ስለሌለ ማለት ነው። በጣም ነው የተሰማኝ እኔን ስለተናገራችሁኝ አይደለም። አጠቃላይ አሁን ሚዲያ ላይ የሚከናወነውን ሁኔታ ስታዩት ለደቂቃ ቆም ብላችሁ ማሰብ ከቻላችሁ በጣም ነው የሚያስጠላው፣ በጣም ነው የሚደብረው። እያየን ያለነው ደግሞ ልክ ጃሂሉ ዑለማዎችን ሲፎትት ወይም ደግሞ ዑለማዎችን ሲያንኮተኩት እያየን ነው። በዑለማዎች ሲያላግጥ ለነሱ ተብሎ ትምህርት እንደዚህ አታድርጉ የተባሉትን ነገሮች mood መያዣና መቀጣጠቢያ እያረጉት እያየን ነው። ከዛም ተነስተው ደግሞ እነዛን ደግሞ በየቦታው ሄደው ደግሞ በ comment ሙልጭ አድርገው እየተሳደቡ ወንጀላቸውን ተሸክመው የሚመጡ አንድ ሺህ አንድ እህቶችም አሉ። እርግጥ ወንድሞችም አሉ። ግን social media ላይ አሁን ላይ active ሆነው የሚታዩት እህቶች ስለሆኑ ነው ማለት ነው። አላ ኩሊ ሐልን ወላሂ ነው የምላችሁ የሰው ልጅ ማንም ይሁን ማን ሙቶ አላህ ጀነት እስካላስገባው ድረስ ማንም ሰው የጀነት ይሁን የእሳት ይሁን የሚያውቅ የለም። ስለዚህ በምድር ላይ ስንኖር ተረጋግተን አርቆ አሳቢነት መካከለኛ ሆነን በጣምም ሳንዘገይ በጣምም ሳንፈጥን ረጋ ባለ በሰከነ መልኩ ብንጓዝ ለፍቅር አንዳንዴ የሆነን ነገር ጫፍ ይዘን ለዛ ለሰው የሆነ ስያሜ ሰጥተን እንደገና ሌላ ጥላቻ ከምናተረፍ ለእኛም ደግሞ ሌላ ወንጀል ከምንጨምር እኛ በመጣንበት ጎዳና ያ ሰው እንዲመጣ ከፈለግን በፍቅር ያንን ሰው አቅርበነው ችግሩን ፈተንለት ወይም ደግሞ እኛ ያለንበትን የሚጣፍጥ ህይወት ለሱ በማሳየት መመለስ ይቻላል።
ያለበለዛ አንተ ሙሐመድ፣ አንተ አህያ፣ አንተ ጅል፣ አንተ ምንትሴ በሚዲያው አዑዙ ቢላ በፊት እንዲህ ነበርክ እኮ ዛሬ እንደዚህ ሆን፣ ኧረ አንተስ አክቶፍ ምናምን። ያ ጀማዓ ያ እኔን ሊመልሰኝ አይችልም ወይ ሌላውን ሊመልሰው አይችልም። ለአንድ ሰው ሰው በመሆኑ ብቻ የተከበረ ፍጡር ስለሆነ ልናከብረው፣ ለዛ ለሰው respect ልንሰጥ ይገባል። አሊያ ግን በየቦታው መሳደብና በየቦታው የሆነ የሆነ ያልተገባ ድርጊቶችን ማሳየት ጥሩ አይደለም። ትዕግስት الصبر الجميل የተባለው ለዛ ይመስለኛል። ስለዚህ ትዕግስት ማንኛውም ሰው ሊኖረው ይገባል ብዬ አምናለሁ። ይህን የምላችሁ ያለ ምክንያት አይደለም። ብዙ በሚዲያ ላይ ስትሆኑ ብዙ ነገር ይገጥማችኋል። Specially በውስጥ መስመር የሚገጥማችሁ ነገር ይኖራል። በውጩም የሚገጥማችሁ ነገር ይኖራል። የሆነ የሆነ ነገር የሚያስጠላ ነገር እናያለን። በተለይ ደግሞ አላህ ወፍቋቸው የሰለፍያን መንገድ የተከተሉ በሱና ኡስታዞች የሚማሩ እህቶች ላይ እንደነዚህ አይነት ተግባራትን ማየት ወላሂ በጣም ነው የሚያስጠላውም የሚደብረውም። እናንተ አላህ መርቷችሁ ከሱና ኡስታዞች እውቀትን እየቀሰማችሁ ከሆነ ያንኛውን ልጅ ለማሳወቅ ወይ ያችኛዋን ልጅ ለማሳወቅ ከፈለጋችሁ በምን አይነት መንገድ ነው ብላችሁ መጀመሪያ ለራሳችሁ ዲዛይን አውጡ፣ ፕላን ይኑራችሁ። ፕላን የሌለው ንግግር ምንጊዜም ጸጸትን ብቻ ነው የሚያተርፈው። ለማንኛውም ብዙ አበዛውባችሁ፣ የውስጤን ትንሽ ተንፈስ ልበልላችሁ ብዬ ነበር ልበል ብዬ ነው። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። አላህ ይጠብቃችሁ።